ጠንቋዩም ወሃቢዮችን ተጠንቀቅ ይላል። ሙሪዱም ወሃቢዮችን ተጠንቀቅ ይላል። ቀብር ላይ ጠዋፍ የሚያደርገውም ወሃቢዮችን ተጠንቀቅ ይላል። ምንድን ነው ይህ ወሃቢ ነው? የሚበላ ነው የሚጠጣ? ተጠንቀቅ ይላል። ምንድን ነው እሱ? ምንድን ነው የሚሉት እነሱ? ዲንን የሚያጠፉ፣ ነቢይን ሰለላሁ ዐለይሂ ወሰለም የማይወዱ፣ እንደዚህ አውሊያዎችን የሚጠሉ ብለው ይነግሩናል። ሰማን ሰማን፣ አይደክመንም? ደከመን። ስለዚህ አሁን ስናጣራ ምንድን ናቸው እነዚህ ወሃቢዮች? አላህን ብቻ ተገዙ፣ ከአላህ ሌላ ያሉትን ሁሉ ተዉ ነው። ነቢዩን ሰለላሁ ዐለይሂ ወሰለም ውደዱ፣ ቢድዓን ተጠንቀቁ ነው። ታዲያ ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ፣ ተውሒድን የሚወድ ወሃቢ ከተባለማ፣ ይሄ ወሃቢ ከተባለ ታዲያ የመጀመሪያው እኔ ነኝ ማለት ነው። ግልጽ ነው አለም። ምክንያቱም አላህ ስብሓነሁ ወተዓላ ነው በቁርአኑ ላይ የተናገረው፣ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን ተገዙ፣ ከአላህ ሌላ ያለውን ሁሉ ራቁ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ተውሒድ እንዲያስተምሩ ሲያዛቸው ምንድን ነው ያለው? قل يا نبينا محمد إني لا أملك لكم ضرا ولا رشدا፣ ለእናንተ ጥቅምንም ማምጣት፣ ቅን የሆነን ነገር ለእናንተ ማምጣት፣ ጉዳትንም ማምጣት አልችልም ብለህ ንገራቸው። قل إني لن يجيرني من الله أحد ولن أجد من دونه ملتحدا። ይህንን ተናገር እያለ ነቢ ሰለላሁ ዐለይሂ ወሰለምን ያዘዛቸው ማለት ነው። ታዲያ ከአላህ ሌላ ያሉ አካላቶች ምንም እንደማይጠቅሙ ደግሞ አላህ ራሱ ነገረን። والذين تدعون من دونه ما يملكون من قطمير። ቅጥሚር የተምር ፍሬ ላይ ያለች ገለባ ናት። እነዚያ ከአላህ ሌላ የምትጣሯቸው፣ ከአላህ ሌላ እንግዲህ አላህ ናቸው የምንላቸው አካላቶች አሉ። ከሚመለኩት መሃል ሰኞን የሰጠናቸው አላህ ናቸው እንዴ? ሮብን የሰጠናቸው አላህ ናቸው? ሐሙስን እንደዚሁም ቅዳሜን የሰጠናቸው አላህ ናቸው? አይደሉም። ከአላህ ሌላ ያሉትን አለ አላህ። ከአላህ ሌላ ያሉት የምትማጸኗቸው ቅጥሚር የላቸውም። إن تدعوهم لا يسمعوا دعاءكم፣ ብትለምኗቸው ብትጠሯቸው ጥሪያችሁን የሚሰሙ አይደሉም። ولو سمعوا ما استجابوا لكم፣ ቢሰሙም መልስ አይሰጧቸውም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ አናውቃቸውም ብሎ ይክዷቸዋል በሰራችሁት ሽርክ። ስለዚህ በከንቱ ነው ማለት ነው በየቀብሩ የምንንከራተተው፣ በከንቱ ነው ማለት ነው ሰኞ ሮብ እያልን የምንኻድመው፣ በህይወት ያለውን ለመቀለብ እንጂ እኛን ለመጥቀም አይደለም ማለት ነው። እሱስ እንደው በመልካም መንገድ መጥቶ ብንቀልበው እኮ ችግር የለውም። ነገር ግን እኛን ዱንያን አኺራን የምንከስርበትን መንገድ እያሳየን ለራሱ ደግሞ ይበላል ከኛ። ለምንድን ነው ማንነቃው? ያ ጀማዓ፣ ለምንድን ነው ማንነቃው? ስለዚህ ወሃቢዮች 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 ተብሎ ብዙ ይነገራል። ጠንቋዩም እኮ ወሃቢ ነው የሚለው ታውቃላችሁ። ጠንቋዩ ምንድን ነው የሚለው? ወሃቢዮችን ተጠንቀቁ። ምንድን ነው ወሃቢ ሲባል? ይኸው በቃ ተውሂድ ነው የሚያስተምረው። አውሊያዎችን እንወዳለን አንወድም? እንወዳለን አውሊያዎችን። ነገር ግን ያልነው ምንድን ነው? እሱ አውሊያዎችን ጥሉ የሚል ሰው ሰምተን አናቅም እኛ። አውሊያዎችን ምን አድርጎ ነው? አላህ የሰጣቸውን ደረጃ ስጧቸው። አላህ ከሰጣቸው ደረጃ በላይ ከፍ አታርጓቸው። ይሄ ነው የተባለው። አውሊያዎችን መውደድ ግዴታ ነው። የአላህ ወልዮችን መውደድ እንዴ፣ የአላህ መልእክተኛ እኮ ነው ያሉት። የአላህ ወልዮችን የአላህ ወዳጆችን ጠላት ያደረገ ከአላህ ጋር ጦርነት የጀመረ ነው። ስለዚህ አላህ ወልዮችን ጥሎ አይደለም። የአላህ ወልዮች የአላህ ሐቅ አይገባቸውም። ነቢዩ ሰለላሁ ዐለይሂ ወሰለም በነቢይነታቸው ነው የምንወዳቸው። የአላህን ሐቅ ለሳቸው አሳልፈን እንድንሰጥ አይደለም። በየመውሊዱ ላይ የሚቀራውን እንመልከት። አንዳንድ ጊዜ ያው ትንሽ ሰራሐ መሆኑ ጥሩ ነው። ከሚቀሩት መካከል ምን እናገኛለን? يا أشرف الخلق ما لي من ألوذ به سواك عند حلول الحادث العمم وإن من جودك الدنيا وضرتها ومن علومك علم اللوح والقلم። ይሄንን በየቦታው በየመዋሊዶቹ በየመውሊዶቹ ላይ ሲቀራ እንሰማለን። ትርጉሙን አናውቀው እንደሆነ ሌላ ጉዳይ ካልሆነ በስተቀር ይሄ እኮ ለአላህ የሚገባ ሐቅ እኮ ነው።
يا أشرف الخلق ما لي من ألوذ به سواك፣ أشرف الخلق ሆይ ከእርሶ በስተቀር ማን መጠጊያ አለኝ? አዳራሽ የሆነ ሁሉን አካባቢ የሆነ አደጋ በሚመጣበት ጊዜ መጠጊያዬ ከእርሶ በቀር ሌላ ማንም አይደለም። إن من جودك الدنيا وضرتها፣ እርሶ የሚሰጡት ዱንያንም አኼራንም እኮ ነው እያለ ነው። በሞሊድ ላይ የሚቀራ ነው። ዱንያን አኼራን አሳልፈው የሚሰጡ፣ ዱንያን አኼራን የሚሰጡት እርሶ ለጋሽ ኖት። ዱንያን ይሰጣሉ፣ አኼራን ይሰጣሉ። ومن علومك علم اللوح والقلم፣ ከእውቀቶት የእርሶ እውቀት ከፊሉ እውቀት ማለት ነው። ለውሕ ላይ ለውሐል ማሕፉዝ ላይ ያለውን በቀለም ላይ ያለውን ታውቃለህ እያለ ነቢ ሰለላሁ ዐለይሂ ወሰለም የማሞገስ መሆኑ ነው። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ማሞገስ ነው ወይስ የአላህን መብት መጋፋት ነው? ይሄ የአላህን መብት መጋፋት ነው። ስለዚህ ባረከላሁ ፊኩም ይሄ ነው፣ ይሄንን ነው እኛ የምንቃወም ያለ ነው ማለት ነው።